ጋር ሆኑ። ተመስገን በየነ ነኝ። በሰሜን ጎንደር ዞን የዳባት ወረዳ ሕዝብ የሚያነሳቸውን የልማትና የመልካም አስተዳደር ቅሬታዎችን በተገቢው መንገድ ለመፍታት መንግስት እንደሚሰራ የብአዴን ሊቀመንበርና ምክትል ጠቅላይ ሚኒስትር ደመቀ መኮንን አስታወቁ። አቶ ደመቀ ከወረዳው ነዋሪዎች ጋርም በወቅታዊ ሁኔታ ላይ ተወያይተዋል። ጥላሁን ካሳ።
በሰሜን ጎንደር ዞን የዳባት ወረዳ ህብረተሰብ አሉ ያሏቸውን የመልካም አስተዳደር፣ የልማትና ሌሎችንም ችግሮች በማንሳት ነው ከብአዴን ሊቀመንበርና ከምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጋር ውይይት ያደረጉት። ላብነትም የመንገድና የሆስፒታል አለመኖር፣ የወጣቶች ስራ አጥነት ችግርንም አንስተዋል።
ጤና፣ ትምህርት ባጅሬ ትምህርት ቤትና ባጅሬ ጤና የወጣው ብር አቅሜ አይፈቅደውም፣ ያልቆጥረውም። ተስፋችሁን ሰጥታችሁ ነው ሂዱ።
ዳባት ጠገዴ መንገድ በዘላቂነት መሆን አለበት።
የዳባት ቅራቅር መንገድ አጅሬ ላይ የሚቆም ሳይሆን የመጀመሪያው የመንገድ ስራ እስከ አጅሬ ኮንትራቱ ተሰጠ። የሚቀጥለው lot ሁለተኛው ደግሞ አሁን ጨረታው እየተጠናቀቀ እንደሆነ እኔም ያለኝ ሪፖርት እሱ ነው። ዋናው ነገር የተጀመረው በጥራት እንዲፋጠን፣ ደረጃውን ጠብቆ እንዲሰራ፣ ዘላቂ እንዲሆን። ባለፉት ዓመታት የተጀመረው መንገድ ብዙ የሚያረካ ሆኖ አልተገኘም። ሰፊ ስራ ያስፈልጋል። ፌዴራልም ክልልም ወጣቱን ይዞ የተመደበ ሀብት አለ። ወደ የክልሎቹ እየተደለደለ ነው። ክልል የያዘው ሀብት አለ። እነዚህ ተቀናጅተው እስከ አካባቢ ድረስ በገጠርም በከተማ ይህን የሚፈታ ስራ ቁልፍ ስራችን ነው።
በተጨማሪም በብልሹ አሰራርና ኪራይ ሰብሳቢነት ችግር ውስጥ የተገኙ አመራሮች ላይ እርምጃ ያለመወሰዱ እንዳሳዘናቸውም ተናግሯል።
የዳባት ህዝብ ግልጸኛ ነው፣ እውነተኛ ነው፣ ኃይለኛ ነው፣ የልማት አጋር ነው። የሚያሰራው አመራር ግን የለም። የማያሰሩብን ምክንያት ምንድን ነው? ቅድም ወንድሞቼ ተናግረዋል። ይሄ ሙስና ነው።
በቅርቡ በተደረገው ጥልቅ ተሃድሶ 7 የፖለቲካ አመራር ላይ ከኃላፊነት እንዲነሱ ተደርጓል። ከተጠያቂነት ጋር ተያይዞ የተነሳ ጉዳይ አለ። ተጠያቂ እየሆኑ አይደለም የሚለው ነገር ባለፉት ዓመታትም ድርጅታችን ከተገመገመበት አንዱ ችግር ይሄ ስለሆነ የኪራይ ሰብሳቢነትን የሚከታተል ኮሚቴ አቋቁመን አሁን በሂደት ላይ ነው ያለ። ከዚህ በፊት ችግር የፈጠሩ አካላትም ሆነ አሁን በቅርቡ ችግር የፈጠሩ አካላት ወይም ደግሞ በግምገማውም አልፈው አሁን አመራር የሆኑ አካላት ላይ የማጣራት ጉዳይ እያካሄድን ነው ያለን።
ከዚህ ባሻገር ህዝቡ የሚያነሳቸው የልማት ጥያቄዎች አግባብነት እንዳላቸውና መንግስት በየደረጃ ለመፍታትም ቁርጠኛ መሆኑን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግሯል። በውይይቱ በወረዳ የሚገኙ የአገር ሽማግሌዎችን ጨምሮ የተለያዩ ባለድርሻ አካላት መገኘታቸውን ጠቅሶ የዘገበው የሰሜን ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።
የአፋር ብሔራዊ ክልላዊ መንግስት ምክር ቤት የጠቅላይ ፍርድ ቤት ፕሬዝዳንትና ዋና ኦዲተር ሹመትን አጸደቀ። ምክር ቤቱ አቶ አሊሚራ አብደላ ጋአስን የጠቅላይ ፍርድ ቤቱ ፕሬዝዳንት፣ አቶ ኢብራሂም አሊ ስሬን ደግሞ በምክትል ፕሬዝዳንትነት ሲሾም፣ አቶ መሐመድ ቢዳሩ መሐመድን በዋና ኦዲተርነት እንደዚሁም አቶ አህመድ መሐመድ አሊን በምክትል ዋና ኦዲተርነት በሙሉ ድምፅ ሹመታቸውን አጽድቋል። አዲሶቹ ተሿሚዎች የትምህርት ዝግጅታቸውን፣ የስራ ልምዳቸውና ትጋታቸው ተገናዝቦ የተሰየሙ ናቸውም ተብሏል። ምክር ቤቱ የተሻሻለውን የአስፈጻሚ አካላትን ለማቋቋም ብሎም ለማደራጀትና ስልጣንና ተግባር ለመወሰን የወጣውን አዋጅ፣ የክልሉን ታክስ አስተዳደር የገቢ ግብር እንደገና መደንገጊያ ረቂቅ አዋጅ፣ የክልሉን ወጣቶችና ስፖርት ኮሚሽን እንደገና ለማቋቋምና የ2009 ዓ.ም ተጨማሪ በጀት ላይ ከተወያየ በኋላም በሙሉ ድምፅ ነው ያጸደቀው። ምክር ቤቱ በአምስተኛ ሁለተኛ ዓመት ስራ ዘመን አራተኛ መደበኛ ጉባኤው በክልሉ የሚገኙ አምስት ዞኖች በአዳዲስ አመራሮች እንዲተኩም ሆኗል። ዘገባው የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው ለኢቢሲ የላከው። ይህ ዜና በቀጥታ የሚተላለፍላቸው ከኢቢሲ ነው። በዛሬው ዕለት በአዲስ አበባ ከተማ 5000 የመንግስት ትምህርት ቤቶች መምህራን የጋራ መኖሪያ ቤት በኪራይ ዕጣ ተላልፏል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ዮሐንስ ፍስሐ ስቱዲዮ ይገኛል። ከእሱ ጋር የተወሰነ ቆይታ አደርጋለሁ። ተረጋጋ። እንግዲህ ያው የሮጥክ ነው ቀጥታ የመጣኸውና በተቻለ መጠን ባለን ደቂቃ ውስጥ በተለይ እነዚህ 5000 መምህራን በምን መስፈርት እንደተመረጡና አጠቃላይ የዚህ በኪራይ የመኖሪያ የጋራ መኖሪያ ቤቶችን የማስተላለፍ ሂደት ምን መልክ እንደነበረው እናንሳ።
አመሰግናለሁ ተመስገን። ከዚህ ቀደም እንግዲህ የአዲስ አበባ ከተማ አስተዳደር የመንግስት መምህራን ተጠቃሚ ለማድረግ የተለያዩ ስራዎችን ሲያከናውን ቆይቷል። ከነኚህ መካከል እንግዲህ ከአንድ ዓመት በፊት 50 ሚሊዮን ብር በሚሆን ወጪ ህዝብ ትራንስፖርት እንዲጠቀሙ በነፃ ማለት ነው ማመቻቸቱ ይታወሳል። አሁን ደግሞ በአዲስ አበባ ከተማ የሚኖሩ የመንግስት መምህራን ከመኖሪያ ቤት ጋር የተያያዘ ያለባቸውን ችግር ለመፍታት 1.2 ቢሊዮን ብር በሚሆን ወጪ 5000 የጋራ መኖሪያ ቤቶችን ሲገነባ ቆይቷል። በኪራይ ለማስተላለፍ ማለት ነው። እነኚህ ግንባታቸው ተጠናቆ እንግዲህ ዛሬ በአዲስ አበባ ከተማ አስተዳደር ህንፃ ውስጥ ለባለዕድለኞች ቤቶቹ ተላልፈዋል ማለት ነው። አጠቃላይ አዲስ አበባ ከተማ ውስጥ ምን ያህል የመንግስት መምህራን አሉ ብለን ስንመለከት 17899 መምህራን አሉ አዲስ አበባ ከተማ ውስጥ የመንግስት ማለት ነው። ከነዚህ መካከል እዚህ ዕጣ ውስጥ እንዲካተቱ የተደረጉት 16798 ናቸው። ምናልባት በምን መስፈርት ነው የተመረጡት እነኚህ መምህራን እጣ ውስጥ የተካተቱት የሚለውን እንደሚከተለው አቀርባለሁ። የተመረጡበት የመጀመሪያው መስፈርት የግል ቤት እንደሌላቸው ተረጋግጦ ነው። የግል ቤት የሌላቸው መሆኑ ተረጋግጦ ነው የመጀመሪያው መስፈርት የተመረጡበት። ሁለተኛው ደግሞ በአገልግሎት ዘመናቸው ነው። በአገልግሎት ሲባል በሶስት መስፈርት ነው እዚህ ውስጥ የተካተቱት፣ ከ1 ዓመት እስከ 5 ዓመት፣ ከ6 ዓመት እስከ 15 ዓመት እና ከ16 ዓመት በላይ በሚል መስፈርት ነው እዚህ ውስጥ የተካተቱት። እንግዲህ እነኚህን አጠቃላይ መስፈርቶች ያለፉ 5000 መምህራን በእጣ ቤቶቹ በኪራይ ተላልፈዋል ማለት ነው። ቤቶቹ ስቱዲዮ፣ ባለ አንድና ባለ ሁለት መኝታ ቤቶች ናቸው። ዋጋቸውም እንግዲህ በኪራይ ነው የሚተላለፉት። የኪራይ ዋጋቸውም ስቱዲዮ 353 ብር፣ ባለ አንድ መኝታ 671 ብር፣ ባለ ሁለት መኝታ ደግሞ 871 ብር ሆኖ ዋጋ ወጥቶላቸዋል ማለት ነው። በእጣ አወጣጡ ስነ ስርዓት የአዲስ አበባ ከተማ ከንቲባ ክቡር አቶ ድሪባ ኩማ እንግዲህ በቀጣይ 16,000 ናቸው እጣ ውስጥ የተካተቱት፣ 5,000 ብቻ ናቸው ቤት ያገኙትና ሌሎች ቤት ያላገኙ መምህራንን ቤት እንዲያገኙ በቀጣይ በትኩረት ይሰራል የተባለው። በማታው የዜና እወጃችን ደግሞ ጠቅለል ያለ መረጃውን የምናደርስ ይሆናል። ተመስገን፣ አመሰግናለሁ።
ጥሩ፣ በጣም ነው የማመሰግነው ዮሐንስ። መልካም ቀን። ከዚሁ ከመምህራን የቤት ጉዳይ ሳንወጣ በአማራ ክልል ከአንደኛ እስከ ኮሌጅ ድረስ የሚያስተምሩ የመኖሪያ ቤት ችግር ያለባቸው መምህራንን ጥያቄ በሚቀጥሉት 3 ዓመታት ሙሉ በሙሉ ምላሽ ለመስጠት የሚያስችል ስራ እየተሰራ መሆኑን የክልሉ መንግስት አስታውቋል። የክልሉ ምክር ቤት የመምህራንን የቤት ተጠቃሚነት የሚያረጋግጥ ረቂቅ ደንብም አጽድቋል። የአማራ ክልል መገናኛ ብዙኃን ነው የዘገበው። ሰለሞን ጸጋይ ያቀርበዋል።
በ2008 በጀት ዓመት የፌዴራል መንግስት የመምህራንን የመኖሪያ ቤት ችግር ለመቅረፍ ውሳኔ ማሳለፉ ይታወሳል። በዚህ መሰረት የአማራ ክልል መስተዳድር ምክር ቤት ወይም ካቢኔ በክልሉ የሚገኙ መምህራንን የቤት ተጠቃሚነት የሚያረጋግጥ ረቂቅ ደንብን አጽድቋል። ይህንን አስመልክቶም የክልሉ ምክትል ርዕሰ መስተዳድር አቶ ብናልፍ አንዱዓለም መግለጫ ሰጥተዋል። አቶ ብናልፍ በሚቀጥሉት 3 ዓመታት ለመኖሪያ ቤት መስሪያ ቦታ የሚጠይቁ መምህራን ምላሽ ያገኛሉ ብለዋል።
እስከ 2012 ድረስ በእኛ በኢትዮጵያ አቆጣጠር እስከ 2012 በክልላችን ያሉ ከ2 ዓመት አገልግሎት በላይ ያላቸው በየሚኖሩበት አካባቢ በሚጠይቁት ጥያቄ መሰረት የመጠለያ ቤት ወይም የመኖሪያ ቤት ለመገንባት ጥያቄው ላላቸው መምህራን ይህንን ጥያቄ የመመለስ ስራ ክልሉ መስራት አለበት የሚል ነው በደንቡ ላይ የተቀመጠው ማለት ነው።
ምክትል ርዕሰ መስተዳድሩ ቤት ለመስራት አቅም ለሌላቸው መምህራን ደግሞ የክልሉ መንግስት የመኖሪያ ቤት በመገንባት ተጠቃሚ እንደሚያደርጋቸው አስረድተዋል።
በገጠርና በከተማ ተከፍሎ ሲታይ በገጠር አካባቢ ቅድም በገለጽኩት መንገድ ህብረተሰቡን በማስተባበር በነፃ ቤት ተገንብቶ በነፃ የሚኖሩበትን ሁኔታ የመፍጠር ነው። በከተሞች አካባቢ ደግሞ ደረጃ በደረጃ መንግስት ቤቶች እየገነባ በዝቅተኛ ኪራይ ዋጋ መምህራን የሚኖሩበትን ሁኔታ ለመፍጠር ነው።
ከአንደኛ ደረጃ ትምህርት ቤት ጀምሮ በክልሉ በሚተዳደሩ ኮሌጆች የሚያስተምሩ መምህራን በዚህ መርሃ ግብር ተጠቃሚ ይሆናሉ። ይህም መምህራን የመኖሪያ ቤት ችግራቸውን በመቅረፍ ተረጋግተው መደበኛ ስራቸውን በተሻለ ሁኔታ እንዲያከናውኑ ይረዳቸዋል ተብሏል።
እንግዲህ ይሄ በሚደረግበት ጊዜ ለመማር ማስተማር ስራው በጣም የተመቸ ነገር ይፈጥራል። መምህራን ስራቸውን በተረጋጋ ሁኔታ ለመስራትና በትውልድ ቀረጻ ስራው ላይ የበለጠ ትኩረት አድርገው እንዲሰሩ ለማስቻል የተመቸ የስራ ሁኔታ እንዲፈጠርላቸው ለማድረግ እገዛ ይኖረዋል ብለን እናስባለን።
በአማራ ክልል ከአንደኛ ደረጃ እስከ ኮሌጅ 150 ሺህ መምህራን በማስተማር ላይ ይገኛሉ።
ኤልኒኖ ባስከተለው ድርቅ የተጎዱት የምስራቅና ደቡብ አፍሪካ ሀገራት የብዝሃ ሕይወት ሀብታቸው እየተመናመነ መምጣቱን ምሁራን ተናገሩ። የኤልኒኖ ተጽዕኖ በብዝሃ ሕይወትና በግብርና በሚል በሐረማያ ዩኒቨርሲቲ በተካሄደው ዓለም አቀፍ ኮንፈረንስ ላይ ሀገራት በችግሩ ዙሪያ የተቀናጀ ምላሽ ካልሰጡ በሰውና በተፈጥሮ ሀብት ላይ የከፋ ጉዳት ያስከትላል ብለዋል። አያል አበባው።
ኤልኒኖ የምስራቃዊ ሰላማዊ ውቅያኖስ መሞቅን ተከትሎ የተፈጠረ የአየር ንብረት ለውጥ ክስተት ነው። ለውጡ በተለይ ባለፉት 3 ዓመታት ባስከተለው ድርቅና ጎርፍ ከ60 ሚሊዮን በላይ የሚሆኑ የዓለም ዜጎችን ለጉዳት ዳርጓል። በተለይ ኤልኒኖ ባስከተለው ድርቅ ይበልጥ የተጠቁት የምስራቅና ደቡባዊ አፍሪካ ሀገራት ተጽዕኖው በሰው፣ በእንስሳትና በሌሎች ተፈጥሮ ሀብቶች ላይ እየከፋ መሆኑን በሀሮማያ ዩኒቨርሲቲ በተካሄደው ዓለም አቀፍ ኮንፈረንስ ላይ ተመልክቷል። የኢኮኖሚ መሰረታቸውን ግብርና ላደረጉ እንደ ኢትዮጵያ ያሉ ሀገራት ደግሞ የአየር ንብረት ለውጡ በብዝሃ ሕይወት ሀብታቸው ላይ መመናመንን አስከትሏል።
አርሶ አደሮች የቡና ምርታቸው እያነሰ ሲመጣ ወዴት ይሄዳሉ? ወደ ጫት ይሄዳሉ። ብዙ ጊዜ መርጠው ወደው አይደለም ወደዚህ የሚሄዱት። ቡና ምርታቸው በሚቀንስበት ጊዜ ይሄ ነገር አላዋጣንም፣ ስለዚህ ጫት ብናመርት ይሻለናል ብለው ወደ ጫት ሊሄዱ ይችላሉ። አሁን ወደ ጫት ሲሄዱ ምንድን ነው የሚሆነው? ቡና ራሱ እንደ biodiversity ወይም ደግሞ እንደ አንድ የኢትዮጵያ ሰብል ሊጠፋ ይችላል።
በኮንፈረንሱ ላይ ጽሑፍ ያቀረቡት ምሁራን እንዳሉት በኢትዮጵያ የምግብ ዋስትናን እየተፈታተነ ያለውን የአየር ንብረት ለውጥን ለመቋቋም በውሃ አጠቃቀምና አመራር ላይ ትኩረት ተደርጎ ሊሰራ ይገባል ብለዋል።
እንደ ባለሙያ ኢትዮጵያ የዚህ እጥረት ተጠቂ መሆን አለባት ብዬ አላስብም። ኤልኒኖ የራሱ የሆነ መጥፎ side አለው። በሌላ በኩል ደግሞ በጎ ጎንም አለው። ስለዚህ ተፈጥሮ የምትሰጠንን እያንዳንዷን ነገር በአግባቡ ለመጠቀም መዘጋጀት አለብን ማለት ነው። ኢትዮጵያ ውስጥ ዝናብ በቂ ነው። ግን ያለውን የውሃ መጠን ለምሳሌ በውሃ መቆር በመሳሰሉት ነገሮች በሚፈለገው መልኩ እየተጠቀምን አይደለም። መስኖ ያለን potential ከፍተኛ ቢሆንም በመስኖ የለማው የሀገራችን ክፍል እጅግ በጣም ትንሽ ነው። ስለዚህ በዝናብ ላይ ብቻ ተመስርተን ግብርናን እናራምዳለን ብለን የምናስብ ከሆነ እንደ በፊቱ የማይቻል ነገር ነው። ስለዚህ በብዙ መልኩ አሰራራችንን መለወጥ አለብን ማለት ነው።
የከፍተኛ ትምህርት ተቋማት የአየር ንብረት ለውጥን ለመቋቋም የሚያደርጓቸው ጥናትና ምርምሮችም ከተጨባጭ መፍትሄ ጋር በማቅረብ ጥረታቸውን ሊያጠናክሩ እንደሚገባ ምሁራኑ ጠቁመዋል።
መንግስት ከዩኒቨርሲቲዎች ጋር በጋራ በመሆን ፖሊሲ በማውጣት፣ ፖሊሲው ደግሞ ሲወጣ ዝም ብለን ሰምተነው ሳይሆን ተጨባጭ በሆነ መረጃ ላይ research ን መሰረት ባደረገ ላይ ፖሊሲ ነድፎ በዛ ላይ አብሮ በጋራ መስራት ነው። በተናጠል የሚሄደው ምንም ሊያዋጣ አልቻለም እንጂ እስካሁንም ብዙ ተሰርተዋል። ግን እነዛን የተሰሩትን አንደኛ climate change አለ ብሎ ካለማመን፣ ሁለተኛ ብዙም attention ካለመስጠት እስካሁን ያለው ሁኔታ ቀጥሏል።
የሀሮማያ ዩኒቨርሲቲ በአካባቢው በለያቸው የድርቅ ቀጠናዎች የሚኖሩ ዜጎችን የተለያዩ የአቅም ግንባታ ስልጠናዎችንና የምርምር ድጋፎችን በማድረግ እየሰጠ ያለው ድጋፍ በመልካም ተሞክሮነት ቀርቧል።
ከ1200 በላይ የሚሆኑ ወጣቶችን በማህበራት ማደራጀት በተለያዩ የልማት ስራዎች ላይ እንዲሰሩ መደረጉን የዱከም ከተማ አስተዳደር አስታወቀ። በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን የተናገሩት ደግሞ የከተማዋ ወጣቶች ናቸው። መለስ አምዴ ዝርዝር አለው።
በሀገሪቱ ፈጣን እድገት እያስመዘገቡ ከሚገኙ ከተሞች መካከል የኢንዱስትሪ መንደር የሆነችው ዱከም አንዷ ናት። በከተማዋ ከ200 ሚሊዮን ብር በላይ ወጪ እየተገነቡ የሚገኙ የመሰረተ ልማት አውታሮች ከተለያዩ የህብረተሰብ ክፍሎች በተውጣጡ ነዋሪዎች ተጎብኝቷል። በከተማው ከ1200 በላይ ወጣቶችን በ100 ማህበራት በማደራጀት ከ20 ኪሎ ሜትር በላይ የኮብልስቶን መንገድ፣ ከ2 ኪሎ ሜትር በላይ የአስፓልት መንገድ፣ ዘመናዊ የከተማ ፓርክና የህንፃ ግንባታ ፕሮጀክቶች ላይ እንዲሰማሩ ተደርጓል። ወጣቶቹም በተፈጠረላቸው የስራ እድል ተጠቃሚ መሆናቸውን ገልጸዋል።
መንገድ ማሳመር ነው እየሰራን ያለ ነው። በፊት ያው ምንም ስራ የለንም ነበር። 10 ሆነን ተደራጀን። ከዛ ስራ ተፈጠረልን። በቃ አሁን ኮብልስቶን እየሰራን ነው። ከዛ በኋላ ደግሞ በምናገኘው ሳንቲም ደግሞ ወደፊት ሌላ ስራ ለመፍጠር እንቅዳለን።
በፊት የነበረው ስራ የኔ ስራ ኳርቲዝና ጂፕሰም ነው እና ያ ስራ ደግሞ ሁሌም አይገኝም ታውቃለህ፣ ቋሚ ስራ ስላልሆነ ማለት ነው። ስታገኝ ትሰራለህ፣ ሳታገኝ ደግሞ ቁጭ ትላለህ። እና በዛን አጋጣሚ ደግሞ ቁጭ በምልበት ሰዓት ያው ያለህን ታጠፋለህ እንጂ save አታደርገውም። እና በዛ አጋጣሚ ደግሞ ይሄ ስራ ተፈጠረልን እና በጣም ደስተኞች ነን ይህ ስራ በመፈጠሩ ማለት ነው።
የዱከም ከተማ ከንቲባ አቶ ጀባ አዱኛ በከተማዋ የተለያዩ ፕሮጀክቶችን በመቅረጽ ወጣቶችን ተጠቃሚ ለማድረግ እየተሰራ መሆኑን ተናግረዋል።
በኢኮኖሚ የተገነባ ወጣት መፍጠር አለብን። ኢኮኖሚ የተገነባ፣ አይምሮ የተገነባ፣ አስተሳሰቡ የተገነባ ወጣት መፍጠር አለብን። ስለዚህ ከዚህ አኳያን ስናይ ለብዙ ወጣቶች የስራ እድል ይፈጥራል። So የኑሮ ሁኔታቸውን ያሻሽላል። ያም ብቻ ሳይሆን ገቢያቸውን የኑሮ ሁኔታ ማሻሻል ብቻ ሳይሆን የኢኮኖሚ ሽግግሩንም ያመጣል። እነዚህ ወጣቶች ከዚህ ይሰራሉ፣ ይቆጥባሉ። በቆጠቡ መሰረት ደግሞ ወደ ሌላ የኢንዱስትሪ transformation ይገባሉ። So ለኢኮኖሚም ለሀገር ኢኮኖሚም ትልቅ ፋይዳ አለው።
ከንቲባው በቀጣይ ወጣቶችን ከባለ ሀብቱ ጋር በማስተሳሰር ተጠቃሚ የሚሆኑበት መንገድ እየተመቻቸ ይገኛል ብለዋል።
አንደኛ ፎረምን በማቋቋም፣ ሁለተኛ ደግሞ በየጊዜው ተከታታይ የሆነ የ supervision team በማቋቋም፣ ያን የ supervision team ኡ ደግሞ በየጊዜው በየፋብሪካዎቹ እየሄደ ሰራተኞቹንም እያነጋገረ፣ ባለሀብቶቹንም እያነጋገረ፣ በከተማ ደረጃም even በከንቲባ ደረጃም መጥቶ እንድንነጋገር በማድረግ ችግሮቹ እንዲፈቱና ጉልበታቸው እንዳይበዘበዝ ከማድረግ አንጻር በየጊዜው እየሰራን ያለው ተከታታይ አቅደን እየሰራን ነው የምንገኘው።
በከተማው ወጣቶችን አደራጅቶ ወደ ስራ የማስገባት ተግባር ተጠናክሮ እንደሚቀጥልም ተገልጿል።